ስለ ግጭት conflict ምን ያህል ያውቃሉ? ግጭት ምንድነው? በምን ይከሰታል? እንዴትስ ይፈታል? ግጭት የአንድ ሰው ድርጊት ወይም አመለካከት ሌላውን ሲረብሽ የሚፈጠር ሲሆን ይህም በቤተሰብ፣ በጓደኛ፣ በሥራ ቦታ፣ በጋብቻ፣ በማኅበረሰብ ወዘተ መካከል ሊከሰት ይችላል። የግጭቱ ሁኔታ መክረር ወይም በቀላል መፈታት እንደ ተጋጪዎቹ ባህሪ፣ ግንኙነትና የግጭቱ አይነት ይለያያል። በዚሁ መሠረት የተለያዩ የግጭት አይነቶችን በአራት ከፍሎ ማየት ይቻላል። 1. ከራስ ጋር የሚፈጠር ግጭት intrapersonal። ምንም እንኳን የተለያዩ የግጭት አይነቶች ቢኖሩም በማኅበረሰባችን ውስጥ የላቀ ትኩረት የሚሰጣቸው ከውጫዊ አካላት ጋር ለሚፈጠሩ ግጭቶች ነው። ይሁንና ሰው ከራሱ ጋር የሚፈጥረው ግጭት ከሌሎች ግጭቶች በተለየ መልኩ አካላዊ፣ ስነ ልቦናዊና ማኅበራዊ ቀውሶችን እንደሚያስከትል ጥናቶች ያመለክታሉ። ከራስ ጋር የሚፈጠር ግጭት በተለያዩ ምክንያቶች ሊከሰት ይችላል። ከእነዚህም ውስጥ አብዛኛውን ድርሻ የሚይዘው ሰው በሕይወት ዘመኑ በሚፈጽማቸው ስህተቶች ከሕሊናው ጋር የሚፈጥረው ግጭት ነው። 2. ከሌላ ሰው ጋር የሚፈጠር ግጭት interpersonal። በሁለተኛ ደረጃ የሚጠቀሰው የግጭት አይነት ከሌላ ሰው ጋር የሚፈጠር የግጭት አይነት ሲሆን ይህም በተለያዩ ምክንያቶች ሊከሰት ይችላል። ከዋነኛዎቹ የዚህ ግጭት መንስኤዎች መካከል በሐሳብ አለመግባባት፣ ግትርነት፣ ነገሮችን በትዕግስት አለማሳለፍ ወዘተ ይጠቀሳሉ። 3. በአንድ ቡድን አባላት መካከል የሚፈጠር intra-group። ይህ የግጭት አይነት በግለሰቦች ደረጃ የሚፈጠር ሳይሆን ለአንድ ዓላማ በተመሰረተ ቡድን ውስጥ ባሉ አባላት መካከል ምክንያታዊና ምክንያታዊ ባልሆኑ ጉዳዮች የራስን አቋም በማጣት የሌላውን ሐሳብ ተከትሎ በመሄድና የተዛባ መረጃ በመያዝ ከሌሎች የቡድን አባላት ጋር የሚፈጠር የግጭት አይነት ነው። 4. በቡድኖች መካከል የሚፈጠር ግጭት intergroup። የተለያዩ ተግባራትን የሚያከናውኑ ሁለትና ከዚያም በላይ የሆኑ ቡድኖች በሚያገናኟቸው ጉዳዮች ላይ ተስማምተው መስራት ሳይችሉ ሲቀሩ ወይም አንዱ ሌላውን በበላይነት ማስተዳደር ሲፈልግ የሚፈጠር የግጭት አይነት ነው። በአጠቃላይ ከላይ የጠቀስናቸው የግጭት አይነቶች በሚከተሉት ምክንያቶች ሊከሰቱ ይችላሉ። የአመለካከት ልዩነት፣ የባህል፣ አስተዳደግ፣ የባህሪ ልዩነት፣ የዓላማና የፍላጎት ልዩነት፣ የስልጣን፣ የኃይል ልዩነት፣ እውነታና ፍላጎት አለመስማማትና የመሳሰሉት ናቸው። የግጭት አፈታት ዘዴዎች። ማንኛውም አይነት ግጭት ለማኅበራዊና ስነ ልቦናዊ ቀውስ ሊዳርግ እንደሚችል ሳይታለም የተፈታ ነው። በመሆኑም በማንኛውም ጊዜ የሚያጋጥሙትን ለግጭት የሚዳርጉ ሁኔታዎችን ከግጭት በራቀ መልኩ የመፍታት ክህሎትን ማዳበር ስኬታማ የሆነ ሕይወት ለመምራት ትልቅ አስተዋጽኦ አለው። በዚሁ መሠረት ግጭትን በሰላማዊ መልኩ ለመፍታት የሚያስችሉ መሠረታዊ ነጥቦችን ነው። 1. የግጭቱን መንስኤ ለይቶ ማወቅ። ግጭቶች በሚፈጠሩበት ጊዜ መንስኤያቸውን ለይቶ ማወቅ ግጭቱ እንዳይባባስ ለማድረግና በቀላሉ መፍትሄ ለማፈላለግ ይረዳል። ለምሳሌ አንድ ግጭት በሐሳብ አለመግባባት ቢፈጠር ይህ ሁኔታ ሊከሰት የቻለው ተጋጪው አካል ካለው የአስተሳሰብ፣ የባህል፣ የአስተዳደግ ወይም ከግለሰቡ የግል ባህሪ የተነሳ ሊሆን እንደሚችል መገንዘብ መቻል ግጭቱን በቀላሉ ለመፍታት ይረዳል። 2. አማራጭ መፍትሄዎችን ማየት። ለተከሰተው የሐሳብ ልዩነት ወይም ግጭት እንደ መፍትሄ ሊወሰዱ የሚችሉ አማራጭ መንገዶችን ቀድሞ ማየት ግጭትን በቀላሉ ለመፍታት ያስችላል። 3. ስሜታዊነትን ማስወገድ። አብዛኛውን ጊዜ በስሜታዊነት የሚወሰዱ እርምጃዎች ከጥቅማቸው ይልቅ ጉዳታቸው የጎላ ነው። በመሆኑም ግጭት በሚነሳበት ወቅት ራስን ለመቆጣጠርና ከስሜታዊነት የጸዳ ውሳኔ ለመወሰን ይቻል ዘንድ ግጭቱ ከተነሳበት አካባቢ በመራቅ ረጋ ብሎ ማሰብ ያስፈልጋል። 4. ስምምነት መፍጠር። የተፈጠረውን አጋጣሚ አንስቶ ፊት ለፊት በግልጽ በመነጋገር ችግሮችን በሰላማዊ መንገድ ለመፍታት ጥረት ማድረግ ያስፈልጋል። ይህ ሳይሆን ቢቀር እንደ አስፈላጊነቱ ሌላ ሶስተኛ አካል ገብቶ የሚያነጋግርበትን መንገድ በመፈለግ ከግጭት ይልቅ ስምምነት የሚፈጥርበትን ሁኔታ ማመቻቸት ይገባል።